እንደነዚህ ያሉ ልጆች ላይ ኢትዮጵያ invest ካደረገችና platform ከፈጠረች፣ platform አንድ ልጅ ህልሙን ይዞ መጥቶ company ገንብቶ እንዲኖር የሚያደርግ መድረክ ከተመቻቸ፣ platform ከተመቻቸ ብዙ talent ያላቸው ልጆች አሉ። አሁን ይሄ ልጅ አስቀድሞ ለእኔ ጽፎልኛል ብለህ ታምነኛለህ? ኢንስታግራም ላይ አረ
በጣም ትከታተለው ነበር።
ጽፌልህ ነበር። አዎ፣ እከታተለው ነበር። By the way በጣም ብዙ ጊዜ ልክ እንደ ቡና ነው የምጠቀመው motivational speech፣ የውጮችም ያለው፣ ያው ኢትዮጵያ ውስጥ ደግሞ እሱን ነው ለመጀመሪያ ጊዜ ማቀው።
እኔም ተከታትየው ነው እዚህ የተገናኘ ነው። እሺ። ኦ። Wow።
በብዛት ያው ቲክቶክ ላይም የተለያዩ social media ዎች ላይ፣ ኢንስታግራም ላይ
ስለዚህ ቡና እንኳን አካባቢ ባይኖር ቆይ እስኪ ማንን ፉት ላድርገው፣ ፉት ላድርገው።
እንደዛ ነው።
He's smart።
አዎ፣ ያነቃቃል።
አንድ ነገር ልንገርህ፣ ይሄ ያውቃል።
አዎ።
አሁን ይሄ ልጅ አሁን ተነቃቅቶ የሆነ ነገር ያደርጋል። ተነቃቅቶ የሆነ ነገር ይፈጥራል። ተነቃቅቶ የሆነ ነገር ይፈጥራል። ብዙ ልጆች ግን ዳንስ ነው ወይ የሚያዩት? ዳንስ አዩ አይዝናኑ እያልኩ አይደለም። ይዝናኑ፣ ግን 24 ሰዓት ዳንስ ለምን ታያለህ? 24 ሰዓት ለምን የክርስቲያኖ ሮናልዶ አመታት ታያለህ? 24 ሰዓት ለምን ስለ ፖለቲካ ትከታተላለህ? Do look አድርገው የሰው ነገር ሰርቶ እየተነቃቃ የሆነ ነገር እያደረገ ገንዘብ እያገኘ ነው። Life ኡን እየኖረ ነው። ይሄ ነገር ወጣቶች አልገባቸው። ስኬታማ ሰዎች ከመዝናናት ይልቅ መማርን ያስቀድማሉ። አሁን እኛ TV show ዎቻችንን ስታይ ለምሳሌ ይህንን የሚከታተሉ ሰዎች መዝናኛ ቢሆንና በቃ የሆነ ነገር ቢሆን በአብዛኞቹ ይከታተላል። ስኬታማ የሆኑ ሰዎች ግን እንዲህ ብለው የሚከታተሉ ሰዎች ግን አሉ።
አሉ።
እንዲህ ብሎ ባለፈው ከአንተ ጋር ያደረግነውን interview አንድ ልጅ አይቶ መንገድ ላይ ያገኘኝና "Yo፣ ዋልታ ላይ ነው ያየሁህ፣ ስታወሩ በጣም inspired ሆንኩኝ።
እርግጠኛ ነኝ። እሺ እሺ።
እናቴም ነበረች፣ 10 ሰዓት ላይ ያለው ልቤ ተነካ። ማታ 4 ሰዓት ምናምን ይደገማል። አየው፣ በቃ እናቴ ይሄ ነገር ለአንተ ነው ልጅ ያለችኝ አለች። ይሄ ነገር በነጋታው ስራ ፈለግኩኝ አለ።
Wow፣
Like ሰኞ ዕለት ስራ ፈለግኩኝ፣ ማክሰኞ CV የሆነ ቦታ አስገባ፣ ሮብ ዕለት ተቀጠርኩኝ። ያው ስራው ቦታው ነው የተገናኘ ነው ማለት ነው።
ይሄ በጣም ደስ ይላል የምር።
እውነቴን ነው የምልህ።
አይ እኛም እንደ ፕሮግራም እንደዚህ አይነት ፕሮግራሞች በመስራት እኔም ደስ ይለኛል። እንደዚህ አይነት የሚለወጥ ሰው ስታይ፣ በምታነሳቸው ሀሳቦች ሰው ሲለወጥበት ስታይ ደስ ይላል።
ግን ስፖንሰሮች እንደዚህ ነገር ስፖንሰር አያደርግም። ገባ ምን ብዙ ሰዎች ይሄንን አያዩ። ጠቃሚ ነው፣ አዎ ጠቃሚ ነው። ትምህርት አለው፣ አዎ ትምህርት አለው። እዚህ ጋር ግን አይደለም ያለው። አሁን መዝናኛ ስትል አሁን ትስቃለህ። አስተማሪ ሲሆን ግን ተወስደውና አድርገ ነው ከምናምን ቀን በኋላ ለውጥ የሚያመጣው። So please ጊዜያዊ ነው።
መዝናናት ጊዜያዊ ነው። ያ።
መማር ግን ለዓለም ዓለም ዓለም ይጠቅማል። የተማርከው ትምህርት ብዙ ርቀት ይወስድሃል። ስለዚህ ምንድነው ሰዎች ይሄንን understand ቢያደርጉ፣ በተለይ ወጣቶች please social media ላይ ስትገቡ ገንዘባችሁን፣ ጊዜያችሁን፣ energy ያችሁን invest እያደረጋችሁ ነው። ስትወጡ ልክ እንደዚህ ልጅ አይቶ ተነቃቅቶ የሆነ ነገር እንዲሰራ እያደረገ ነው፣ እየተጠቀመብኝ ነው ማለት ነው። አለቀ። ይሄ ልጅ እኔ ደክሜ መለቅ ወስደው እየተጠቀመ ነው፣ ገንዘብ እያገኘ ነው ማለት ነው። ኋላ ተካፍለኛል።
Share።
ሰው እንደዚህ አይነት ነገር ኢትዮጵያ ውስጥ መምጣት መቻል አለበት። ከዛ በተረፈ የምነግራቸው ልጆች እነሱ ከትምህርቱ ይበልጣሉ። ወላጆች please please፣ ወላጆች፣ እኔ አንዳንድ coach የማደርጋቸው ልጆች አሉ እዚህ ሀገር ላይ፣ ልጆችም ወላጆቻቸውን ይወዳሉ። አንዲት ልጅ አሁን ያለችኝ ልንገር፣ ማን ያዘዋል ራስን ስለማጥፋት እንስራ እዚህ ሀገር ላይ አለች።
እሺ
ለምን አልኳት።
እሺ።
እኔ ራሴን ለማጥፋት በጣም ሞክሬያለሁ። በቅርቡ አንድ አብሮኝ የሚማር ሰው ራሱን አጠፋ።
Wow።
ራስ ማጥፋት ላይ ከወጣቶቹ በላይ ወላጆች ምንም አይረዱም። ለምሳሌ እናቴ እኔን ትሰድበኛለች፣ ታጨናንቀኛለች። አንቺ ስለተወለድሽ ነው ወይ ቤታችን እንደዚህ ሆኖ ዝም ብላ አጥፍተሻል፣ ምንም አላጠፋሁም። የምትወረውርብኝ negative ነገር አለ። ከዚህ የተነሳ እኔ የተረገምኩ፣ እኔ የተጠላው፣ እኔ ለዚህ ዓለም ከንቱ አድርጌ ነው ራሴን የማስበው።
ኦ፣
እኔ ብቻ ደግሞ አይደለም፣ እንደዚህ አይነት ብዙ አብሮኝ የሚማሩ ልጆች አሉ። ሱስ ይጠቀማሉ፣ ሐሺሽ ይጠቀማሉ፣ ያጨሳሉ፣ ይቅማሉ። ከዛም በላይ መጥፎ ነገር ራስን ስለማጥፋት የሚያነሳሱ ሙዚቃዎች አሉ፣ ከፈረንጅ ሀገር የመጡ ማለት ነው። በቃ ራስን እንድታጠፋ የሚያደርጉ ነገሮች አሉ።
የሚገርም ነው።
ይሄን ይሰማሉ። ለወጣቱ ሳይሆን ለወላጆች ነው ስልጠና የሚያስፈልገው። እርግጠኛ ነኝ ልክ ነች። ልጆች ህፃን ናቸው። ልጆቻቸውን ይወዷቸዋል፣ ግን እንዴት treat ማድረግ እንዳለባቸው ወላጆች አያውቁም። አእምሯቸውን አይረዱም።
ያው የብዙ ወላጅ ችግርም ይሄ እኮ ነው ይመስለኛል። አሁን ለልጁ መጥፎ ነገር የሚመኝ ወላጅ የለም፣ በጎ ነገር ነው የሚያስቡት።
የለም
ግን ሀሳባቸውን የሚገልጹበት መንገድ ወይም ልጆቹን የሚያስረዱበት መንገድ፣ treat የሚያደርጉበት መንገድ በጣም የተለያየ ነው። ምናልባት በእነሱ ባደጉበት ዘመን አካሄድ ሊሆን ይችላል። ጊዜውን አለመረዳት ጊዜውን አለመረዳት አንዱ።
ልጅህን አታውቀውም። ይኸውልህ የት ትምህርት ቤት ነው የምትማረው አንተ?
እኔ ወደ ወልቂጤ ከተማ ጉብሬ ክፍለ ከተማ።
እዛ ወልቂጤ ነህ?
አዎ።
Wow፣ ጉራጌ ነሽ እንዴ?
አሁን እዚህ ነው ለዚህ ለፈጠራ
የአዲስ አበባ ልጅ መስሎኝ ነው። የአዲስ አበባ ልጅ መስሎኝ ነው። ኢንተርኔት ጋር ምናምን እንደዚህ ጋር ከየት ነው ኢንተርኔቱ የምታገኘው?
ወልቂጤ ዩኒቨርሲቲ።
ዩኒቨርሲቲ የገባ ነው።
Wow፣ ዩኒቨርሲቲ።
ቀድሞ ገብቷል እኮ፣ ቀድሞ ገብቷል።
እኔም ይገርምሃል the first time like ኢንተርኔት የተጠቀምኩት አርባ ምንጭ ዩኒቨርሲቲ ነው። አርባ ምንጭ ዩኒቨርሲቲ አመሰግናለሁ። እና የሚገርምህ ከአርባ ምንጭ ከቤታችን፣ እኔ ከተማው ጋር ነው ያለሁት፣ ከቤታችን ዩኒቨርሲቲ ወጣ ይላል። በእግሬ ሄድና ጥበቃዎችን ሸውጄ ገብቼ ከኛ ቤት ጎን FBE የሚባል Faculty of Business and Economics የሚባል እዛ ጸሐፊ የሆነች ልጅ አለች።
ቢዝነስ yeah
እሷ ጋር ነው የሚሄደው ማለት ነው። አስተማሪዎች ሲጨርሱ ሄድና www.yahoo.com ይባላል። አሁን እንደ ጎግል አይነት ያኔ በጣም famous ነው። Dial up ነው። አንድ ነገር ጎግል ካረከው ዞሮ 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 ነው የሚያመጣልህ።
ይሽከረከራል።
በቃ what ያስገርማል።
በቃ።
የፈለግከው ነገር ትጠይቃለህ፣ ያመጣልሃል። ዩኒቨርሲቲዎቻችን ይሄንን access ለአዲሱ ትውልድ ቢሰጡ ለእነሱ ዋይፋይ ምንም ማለት አይደለም። ለምሳሌ ወልቂጤ አካባቢ ያሉ ዩኒቨርሲቲ ያልገቡ ልጆች ዋይፋይ የሚጠቀሙበት የሆነ ካፌ ነገር ቢያዘጋጅ for free fast የሆነ ነገር፣ አርባ ምንጭ ዩኒቨርሲቲ እንደዚህ ቢያደርግ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደዚህ ቢያደርግ ልጆች ከልባቸው ውስጥ ትልልቅ ነገር ማውጣት ይችላሉ። እኔ እስከ ቅርብ ጊዜ ዋይፋይ ለማግኘት ብቻ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ብዙ ጊዜ አይቻለሁ። ያየሁትን ስቃይ እንዳትጠይቀኝ። The only thing I need WiFi ነው የፈለግኩት። ጥበቃዎች እንዴት ያሳቁኝ እንደነበር አንድ ጊዜ ያስታውሳል። I mean like WiFi ነች ውስጥ nothing። አሁን አለኝ። አሁን በኪሴ ዋይፋይ ይዤ ነው የምዞረው። ዋይፋይ አለኝ፣ ትንሽዬ እኮ ናት፣ ግን ያኔ ለእኔ big deal ነው። ትልቅ ነገር ነው የምሰራው። ቪዲዮ ነው create የማደርገው፣ ሰዎችን ነው የምረዳው። ያ access ባለመኖሩ ብቻ ሰዎች ወደ ሱስ፣ ወደ ሀሽሽ፣ ወደ ሌላ ነገር ይሄዳል። ይሄ ልጅ ያገኘውን opportunity ምናልባት ዘመዱ እዛ ሊኖር ሊሆን ይችላል። Maybe ፕሬዚዳንቱ አሪፍ ሆኖ ሊሆን ይችላል፣ ወይ ጥበቃዎች ጋር ስለሚያውቅ ሊሆን ይችላል። I don't know። ያንን በረከት ግን አግኝቷል። እኔ ኢንተርኔትን በማወቄ በጣም ተጠቅሜያለሁ። ይሄንን ማመቻቸት ቢችሉ በእውነት ነው የምልህ ኢትዮጵያን የሚለውጡ ልጆች ከየመንደሩ፣ ከየገጠሩ፣ ከየሰፈሩ ይበቅላሉ። ጎግልን ስታይ፣ ፌስቡክን ስታይ፣ አማዞንን ስታይ ከትምህርት ስርዓቱ የወጡ ሰዎች አይደሉም። ማርክ ዙከርበርግን ይኸው፣ ቢል ጌትስ በለው፣ ስቲቭ ጆብስ በለው የወጡ ናቸው።
ብዙዎቹ ያቋረጡ ናቸው ትምህርታቸውን።
ለምንድን ነው ትምህርት የሚያስተምር research ይሰራና ከዛ ያስተምራል። Research ሰርቶ ዛሬ ስለ ትናንት ነው የሚያስተምር። ዓለም ደግሞ ስለ ነገ ነው፣ እየፈጠነ እየተቀያየረ ነው። ስለዚህ የኢትዮጵያ ዩኒቨርሲቲዎች የዛሬ 5፣ 10፣ 20፣ 30፣ 40 ዓመት future ኡን ነው ማስተማር ያለባቸው። አሁን ለምሳሌ IoT፣ Internet of Things ምን ማለት ነው? አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ስለዚህ ቢያጠና፣ department ቢከፍት፣ virtual reality ምን ማለት ነው? አዲስ አበባ ዩኒቨርሲቲ ወይም ጎንደር ዩኒቨርሲቲ ወይ አርባ ምንጭ ዩኒቨርሲቲ ስለዚህ ማስተማር ቢጀምር ነገን የሚቆጣጠሩ አዲስ ትውልዶች ይወጣሉ። የትውልዱ attention ወደ ነገ አቅጣጫ ይሁን። ወደ ነገ አቅጣጫ ስትመለከት ስለ ነገ ነው፣ ወደ ኋላ አንኖርም። የት ዩኒቨርሲቲ ስለ ነገ የሚያስተምር? የት ዩኒቨርሲቲ ነው ንገረኝ። አይደል ኢትዮጵያ ውስጥ ዓለም ላይ አታገኝም። ብንነቃ ግን yo system ኡን እናያስተካክለው፣ ትውልዱ ስለ ነገ ነገር እናስተምረው፣ ለነገ በሚረባ መረጃ እንመግበው ብንል እንደዚህ አይነት ትልልቅ ሰዎች ከኢትዮጵያ ይወጣሉ፣ የዓለምን ገበያ ይቆጣጠራሉ። የሚመጣው ዘመን የኢትዮጵያ ይሆናል። ይሄም opportunity ስላለ ትምህርትን ብቸኛ አማራጭ አናድርግ። ትምህርት ያስፈልጋል፣ ግን ትምህርት የሚሰጥበት መንገድ የተለወጠ ነው።
በጣም ጥሩ። ሌላው ጉዳይ ከኢዘዲን ጋር በተያያዘ በጣም የሚገርመኝ አሁን እኛ ሀገር ብዙ ጊዜ የፈጠራ ስራዎች ለዜና ፍጆታ ብቻ ይውላሉ። የሆነ ቦታ የሆነ ወጣት እንደዚህ አይነት ነገር ሰራ፣ የሆነ ወጣት እንደዚህ ሰራ፣ ዜና ብቻ ይሰራበትና የሆነ የሆነ ጊዜ በዛው ያልፋል። ግን ኢዘዲን የራሱ ጥንካሬም ሆኖ የሰዎች እገዛም ታክሎበት ወደ ምርት ገብቶ ወደ ህዝብ ማድረስ መጀመሩ ደግሞ በጣም ደስ የሚል ነገር ነው።
አሁን ብቸኛ ጥርጣሬ ያ ነው።
የዜና ፍጆታ ብቻ አልሆነም።
ትልቁ challenge ምን መሰለህ? ይሄን ነገር ፈጥረዋል።
ዜና ብቻ ይጮሁላቸውና ይጠፋሉ በዛው።
ትክክል ነው።
I get it ጊዜ የምትለው ነገር በጣም ይገባኛል። ይሄን ነገር ፈጥረዋል። ትልቁ challenge ምንድነው? ነገር scale up ማድረግ አለ።
ትክክል ነው።
Scale up እችን ሁለቷን 2000 2 ሚሊየን ለኡጋንዳ፣ ለኬንያ፣ ኒውዮርክ ውስጥ ገባ ለማሰራጨት።
ያ
አንደኛ ምን ለምሳሌ እነ ማርክ ዙከርበርግ ምንድን ነው ያደረጉት? ያንን መጀመሪያ ኮሌጆችን አገናኛኙና ከዚያ ሳያዩት ሲሊከን ቫሊ የሚባል ነገር አለ ሳን ፍራንሲስኮ አሜሪካ ውስጥ ታውቀዋለህ። ስለዛ እዛ ውስጥ ወጣቶች እንዳለ አዳዲስ company የሚፈጥሩበት ቦታ ነው።
አዎ።
ሄዱና ሲያሳዩ ብዙ ሰዎች አዩዋቸው፣ አልገባቸውም ምን እንደሆነ።
አልገባቸው። አንድ ፒተር ቲል የሚባል ሰው እያየ በቀን ውስጥ እስከ 500,000 ሰው ይመጣል፣ ፌስቡክ ላይ ይወጣል።
እሺ።
ግን ምን እንደሆነ ማንም አያውቅም። ግን ሰዎች ይገባሉ፣ ፎቶ share ያደርጋሉ፣ chat ያደርጋሉ። እንዳሁን አይደለማ፣ እንዳሁን አልነበር፣ የዛሬ 10 ምናምን ዓመት ማለት ነው። ግን future ኡን ስላወቁ ከዛ ጋር business model design ያደረጉ፣ እንዴት በፌስቡክ ገንዘብ እንደሚገኝ።
መስራት ይቻላል። አዎ።
በፌስቡክ እንዴት ነው ገንዘብ የሚገኘው ታውቃላችሁ?
Website።
ፌስቡክ ከየት ነው ብር የሚያገኘው?
ብዙ ጊዜ advertisement ምናምን ይሰራሉ። እስከዛ ድረስ ነው እኔ የማውቀው።
ፌስቡክ ከየት ነው ብር የሚያገኘው? ከቴሌ የሚል ሰው አለ። አንዳንድ ሰው ከኛ ሞባይል ካርድ እንሞላለን፣ ከቴሌ መጥቶ ይካፈላል ይላሉ።
ዩቲዩብም እንደዛ ስትል አሀ ቴሌ ነው የሚከፍላችሁ የሚሉም አሉ።
አይደለም። አዎ።
በዚህ
አይደለም፣ ከ advertisement ነው አብዛኛው ገቢያቸው ማለት ነው።
ከ advertisement yeah።
አዎ፣
ምንድን ነው የሚያደርጉት? ሰዎች እንዲሰበሰቡ ነው የሚያደርጉት። ሰዎች ይሰበሰባሉ፣ ፎቶ share እያደረጉ፣ ቪዲዮ share እያደረጉ እነዛ ሰዎችን የሚፈልጉ ድርጅቶች አሉ። ልክ ዋልታ እንደሚያደርገው። ዋልታ ምን ያደርጋል? ፕሮግራም ያዘጋጃል። ሰዎች ይሰበሰባሉ። የሰዎችን attention ፈልገው ነጋዴዎች ይመጣሉ። ይህን ጫማ ግዙልኝ፣ ይሄን ልብስ ግዙልኝ። ይሄን ፌስቡክም እንደዛ ነው የሚያደርገው። ሌሎች ሌሎች ገቢዎች ይኖሩታል፣ ግን በብዛት አብዛኛው revenue የሚያደርገው ዩቲዩብ በለው ፌስቡክ የሚያገኙት ከማስታወቂያ ነው። ገባ ምልህ? So ይህን business model ግን እነሱ develop አደረጉት። አንተም ይቺ ነገር በርካሽ ዋጋ በእያንዳንዱ ድርጅትና ቤት እንዲገባ ከፈለክ obsessed ሆነህ business model ኡን design ማድረግ መቻል አለብህ። በርካሽ ዋጋ ምርጥ ጥቅም ያለው ያን ለማግኘት ደግሞ ምን ያስፈልጋል? ገንዘብ ያስፈልጋል። Okay, good, you are ጥሩ፣ ያን ነገር እየሰራ ሆኖ ከዛ በተረፈ ግን ራስን ማሳወቅ አለብህ። Investor ኦች እንዲያውቁ፣ ገንዘብ ያላቸው ሰዎች እንዲያውቁ፣ ተጽዕኖ ፈጣሪዎች እንዲያውቁ ማውራት መቻል አለብህ። ቅድም
መረጃው ይኖራቸው።
አዎ፣
No፣ ማውራት አለብህ። እዚህ company ላይ invest ብታደርጉ እንደዚህ ብር ታገኛላችሁ። ለምሳሌ እንበልና አማዞን ባለቤቱ ጄፍ ቤዞስ የዛሬ ምናምን ዓመት፣ የዛሬ 20 ዓመት ስለ አማዞን ሲያወራ ማንም አልተረዳውም። ያኔ ማንም ኢንተርኔት አያውቅም። Investor ኦች ቁጭ ብለዋል፣ እያወራ ነው እሱ። He's like አማዞን የሚባል company ነው፣ ሁሉን ነገር እንሸጣለን፣ መጽሐፍ እንሸጣለን ምናምን። ኢንተርኔት ምንድን ነበር ሰዎች የሚሉት ያኔ ማለት ነው። ወደዚህ ኢንተርኔት ነበር ጥያቄ። አስረድቷቸው ነው የሆነ ሚሊዮን ብር የሰጡት ማለት ነው። ገባህ የምልህ?
ትክክል ነው። አዎ፣
ይሄንን ነገር አብዛኛው የኢትዮጵያ ነጋዴ አይረዳም። ለምሳሌ አብዛኛው የኢትዮጵያ ብር ያለው የመርካቶ ነጋዴ ጋር ነው። እዚህ ሀገር ህንፃ ያላቸው ሰዎች፣ የሆነ ሰው በጣም ትዊተር ላይ የሆነ ነገር ፖስቶ በጣም አዝናናኝ። እውነት ነው ያለው።
እሺ ምን አለ?
የቴክኖሎጂ ሰው ነው፣ አዲስ ይባላል። ምን እንደሚሰራ በጣም አላውቅም፣ ግን ቴክኖሎጂ ላይ ነው የሚሰራው።
እሺ።
የሀገሬ ባለሀብቶች፣ ዶላር ያላቸው ገንዘብ ያላቸው ሰዎች አሁንም እቃ ላይ፣ መኪና ላይ፣ ቤት ላይ ነው invest የሚያደርጉት። ቴክኖሎጂ ነገሩ እንደሆነ አያውቁም። አሁን ዓለም ላይ ባለሀብቶችን ስትመለከት የድሮ ባለሀብቶች የሚገነቡ ናቸው፣ ህንፃ፣ ባቡር፣ አውሮፕላን። የአሁን ግን የቴክኖሎጂ ሰዎች ናቸው። እነ ጉግል፣ እነ ፌስቡክ፣ እነ ዩቲዩብ፣ እነ ኡበር፣ እነ ስታያቸው የእኛ ሀገር ነጋዴዎች አልገባቸው። ገንዘብ ያላቸው ሰዎች አያውቁትም። እነሱ ግን ይሄ ልጅ ያውቀዋል፣ ይሄ ልጅ ያውቀዋል ወይ እንደዚህ አይነት ብዙ ልጆች አሉ። ከእነሱ የሚጠበቀው ማን ነው የሚያሸንፈው? አንዳንዴ አንበሳ ሆነ ያረጀ አንበሳ ትሆናለህ ጫካ ውስጥ። የቴክኖሎጂ ነገር ልስራ ብትል አይሆንም፣ ከአንተ ጋር አይሄድም።
አይሄድም።
የሚችል ልጅ ግን አለ። ያ ልጅን አይተው ካመንክበት invest ብታደርግ ሙሉ life ን change ሊያደርግ ይችላል። ስለዚህ ነጋዴዎቻችን ካላችሁ እባካችሁን ወደ ቴክኖሎጂ መምጣት ጀምሩ። ኢትዮጵያ በቅርብ ጊዜ mobile payment ይጀምራል። ወደዳችሁም ጠላችሁም የውስጥ አዋቂ ወሬ። አንዳንድ ሰው እውነቴን ነው የምልህ፣
በማን ያለ? እሺ።
Mobile payment በቅርብ ይጀምራል። ምን ማለት ነው? ስልኬን አውጥቼ ነው ጫማ ምገዛው፣ ስልኬን አውጥቼ ነው ሻይ ማዘው፣ ስልኬን አውጥቼ ነው ልብስ ምገዛው።
ማንኛውንም ግብይት በስልክ ትፈጽማለህ።
Anything ልክ አሜሪካን እንዳለው፣ ልክ ኬንያ እንዳለው፣ ልክ ናይጄሪያ እንዳለው ኢትዮጵያ ውስጥ እቃ ለመግዛት ስፈልግ መርካቶ መሄድ ይቆማል። መጽሐፍ ስፈልግ ላይ የሆነ bookshop መሄድ ይቆማል። ጫማ ስፈልግ ስልኬ ላይ እገባና ልክ ውጭ ሀገር እንዳለው አዛለው ማለት ነው። አንተ መርካቶ ወይም 22 ወይም ቦሌ ሱቅ አለኝ ብለህ ስትጠብቅ የሆነ ልጅ ቴሌግራም ላይ or የሆነ website ላይ ፈጥሮ ሰው መርካቶ ለመግዛት አይፈልግማ። ሰው ጊዜውን ለመቆጠብ እዚሁ አይቶ ይገዛል። እያንዳንዱ ነጋዴ እዚህ ጋር መጥቶ የሆነ ነገር መገንባት ካልቻለ fundamentally ከገበያው ይወጣል። ወደደም ጠላ የተሻለ አገልግሎት ሰጥቶ ገንዘብ ካመጣ የቱን በብር እኮ አታቆመውም። ደግሞ ብዙ ብር ስላለ አታቆመውም። ምክንያቱም ኮዳክና ኢንስታግራም ታሪክ ታውቃላችሁ። ኮዳክ የ80 ቢሊዮን ዶላር company ነው። የ80 በፎቶ ጊዜ ድሮ ታውቃለህ። ኮዳክ amazing company ነው።
አዎ፣ ኮዳክ ፎቶ።
80 ቢሊዮን ዶላር ነበራቸው። በመላው ዓለም ኢትዮጵያን ጨምሮ shop ኦች ነበራቸው። ማሽን ከቀለም ከወረቀት ነው የሚያተርፉት። እነሱ ጋር የሚሰራ ሰው አዲስ ቴክኖሎጂ መጥቷል። ወረቀት ላይ ፎቶ save ማድረግ ይቀርና ወደ ዲጂታል መሳሪያ ነው save መደረግ ይጀምራል። ያን ድሮ ድሮ ነው የምልህ በ19 ምናምን ምንድን ነው የምታወራው?
እንጂ device ላይ ወረቀት ላይ ነው እንጂ። ምክንያቱም እነሱ ያኔ ብዙ ብር እያገኙ ነበር። ከዛ ያንን ቴክኖሎጂ የራሳቸውን ቴክኖሎጂ ነው ኢንስታግራም ወስዶ በትንሽ ብር በ11 ሰራተኛና በ1.8 ሚሊዮን ብር ከጨዋታው ያወጣቸው ማለት ነው። ኮዳክ የሚባል 2012 ላይ ጠፍቷል።
ጠፋ።
ኢንስታግራም አሁን የቢሊየን ዶላር company ነው። ስለዚህ ምንድን ነው ቢዝነስ የሚሰራበት መንገድ እየተለወጠ ነው፣ እየተቀየረ ነው። ወዴት ነው የመጣው? ወደ ስልክ እየመጣ ነው። ወደ ኢንተርኔት እየመጣ ነው። ኢትዮጵያ ብዙ ዶላር ማምጣት ካለባት ዲጂታሉ ላይ invest ማድረግ አለበት። ስለ ዲጂታሉ ጨዋታ ባለሀብቶቻችን መማር መቻል። አሁን እየጠፉ እኮ አይደለም፣ ይማሩ። ካላወቁ የሚያውቁ ልጆችን ይጥሩና ከነሱ ጋር ይስሩ። ካልሰሩ ደግሞ ይሄ ነገር አሜሪካ ላይ ምን ነበር የሆነው? ቻይና ላይ ምን ነበር የሆነው? ኢንዶኔዥያ ላይ፣ ሲንጋፖር ምንድን ነበር የነበረው? የድሮ ባለሀብቶች አሁን ድሃ ሆነዋል። ከነሱ መማር ይችላሉ። አብዛኞቹ ግን አሁን ገንዘብ እያገኙ ስለሆነ ይህን መስማት እንኳን ዋን አንድ ደንበኛ ላይ መርካቶ ውስጥ የሚሰራና like ደንበኛዬ ነው።
እሺ።
Hey፣ ቀጥታ በየክፍለ ሀገሩ የግብርና ምርት ያከፋፍላሉ። ይሄን ነገር brother digitize አድርጉት፣ ወደ ኦንላይን ነገራችሁን አምጡ። የዛሬ ምናምን ዓመት እናንተ በኦንላይን የማትሸጡ ከሆነ በኦንላይን የሚሸጡ ሰዎች ይመጣሉና ከጨዋታው ያስወጧችኋል። ቢዝነስ ማን የቱ ገበሬ ነው ስልክ የሚይዘው? ማን ሰዎች አይረዱትም። መጀመሪያ አስበዋል። ምን ያህል ስልክ እኔ ስልክ ነክቼ ስልክ ነክቻለሁ ብዬ አውርቼ አውቃለሁ። ልጅ ሆኜ የሆነ ሰው ስልክ እያወራ አርባ ምንጭ መጥቶ እንደዚህ ነክቼ ሮጬ ሄጃለሁ።
ስልክ ምን እንደሆነ ለመንካት።
ምን እንዴ like imagine። አሁን ግን everybody ስልክ አለ። የዛሬ 1 ዓመት፣ 2 ዓመት፣ 3 ዓመት ገበሬው ኢንተርኔት ነው የሚጠቀመው። ይሄን አያውቁትም። በመላው ዓለም
ባለበት አይቀጥልም። ያው ጊዜው ራሱ የሚያመጣው የሚቀይረው ነገር አለ።
No, no, ይኸውልህ ጎግል እና ፌስቡክ ያላቸውን ፕሮጀክት ነገር ትልቅ ድርጅቶች በመላው ዓለም ፈጣን ዋይፋይ በነፃ እየዘረጉ ነው። እና ፈጣን በነፃ በቅርብ ጊዜ ነው የሚሆነው ማለት ነው። ያኔ ሰው ሁላ ስልኩ ላይ ኦንላይን ነው የሚሆነው ማለት ነው። ምን ማለት ነው ይሄ ለነጋዴው ካልክ ሰው ለመግዛት ሲያስብ እዚህ ጋር ነው የሚመጣው። Physically አይሄድም ማለት ነው። መዝናኛ ሲፈልግ እዚህ ጋር ነው የሚመጣው። ፍቅረኛ ማግኘት ሲፈልግ እዚህ ጋር ነው የሚመጣው።
ኧረ ተው ፍቅረኛ
Yeah እንዴ በፌስቡክ የተጋቡ ሰዎች የለም
ኢዘዲን ይሄን ነገር እንዴት ነው? ያው በፌስቡክ ይጣበሳል።
የለም።
አዎ ሰው እናውቃለን።
Dating site አለ። አሁን እኮ እኛ ሀገር ፌስቡክ ላይ እንደዛ ነው የሚደረገው።
Dating site ኦች አሉ።
ሰዎቹ ያን ነው እያወሩ የሚውሉት ማለት ነው። ብዙ ትዳር የሚፈርሰው በዛ ነው።
አዎ እሱማ ትዳር ይመሰርታሉ በዛው ተዋውቆ፣ ትዳሩም ደግሞ በዛውም ሊፈርስ ይችላል።
The same time ትዳር ይፈርሳል።
አዎ።
ምንድን ነው የምታደርገው በትርፍ ሰዓት?
በትርፍ ሰዓቴ social media ዎች ላይ ስለሰራኋቸው የፈጠራ ስራዎች post አደርጋለሁ።
Promote ራሱን።
የቴክኖሎጂ ስራዎቼ፣ የቴክኖሎጂ መረጃዎች አቀርባለሁ።
Follow አድርጌያለሁ።
እኔ እንጃ አላቅም፣ አንተን follow አደርግሃለሁ። በዚሁ አጋጣሚ እኔን follow ማድረግ የሚፈልጉ ሁሉም አብዛኞቹ social media ዎች ላይ active ነኝ።
ዋና ምን ላይ ነው በጣም አንተ የምታገኙት?
ዋና ፌስቡክ page አለኝ ከ68 ሺህ በላይ follower ኦች ያሉት፣ ኢዘዲን ካሚል የሚል፣ join ማድረግ ይችላሉ።
Wow
ከዛ ውጭ ራሴን ለማስተማር ሞክራለሁ። ቅድም እንዳልከው ጎግል ውስጥ እየገባሁ፣ ግን አብዛኛው ሰዓት የምዝናናው የፈጠራ ስራ እየሰራሁ ነው።
wow ትወዳለህ ስትሰራ።
አዎ፣ በጣም እወዳለሁ።
Let me ask you a question.
Okay።
እኔ አሳልፌ ሰጥቻለሁ።
አንድ ተመልካቾቻችን እያሰብኩኝ ነው።
አዎ፣
ማትሪክን ፈርተኸዋል?
አልፈራሁትም። ግን ቅድም አንተም ጋር እንደተጠየቀው ያለው ጊዜ በጣም አጭር ነው። ኮቪድ በጣም እንትን ብሎናል ማለት በሞራል እያጠናን ነበረ። ኮቪድ ከመጣ በኋላ ተበተንን።
አዘናጋን።
ከጓደኞቻችን ስንበተን ደግሞ የማጥናቱ ነገር ይቀንሳል፣ እንደ ሌላው ጊዜ አይደለም ለማለት ነው። ምናልባት ያ ነገር ሊጎዳን ይችላል የሚል እምነት ምናምን አለኝ ትንንሽ። ግን ያው ቢሆንም ጥናቶች አዎ እየተዘጋጀው
እየተዘጋጀ ነው። አንተ እንዴት ነው የምትዘጋጀው?
ያው አብዛኛው ሰዓቴ ለጥናት ነው የምጠቀምበት። ለመዝናኛ ነው የፈጠራ ስራ የምሰራው።
Wow
እንደዛ ስለሆነ
$8,000 እየተሸለመ መዝናኛ።
መዝናኛ እኛ እኮ እያወጣን ገንዘብ እያወጣን ነው የምንዝናናው።
Yeah
እየተሰጠን ሳይሆን ገንዘብ እያወጣን ነው የምንዝናናው።
ይገርማል። ይሄ ነው በቃ ይሄ ዘመን ደስ የሚልህ
ብዙዎቻችን እየተሰጠህ መዝናናት
እኔ ለምሳሌ አሁን ስራዬ ሰዎችን ማውራት ወዳለሁ።
ደስ ይላል።
አንዲት ትዳሯ የተበላሸባት ሴት ልጅ ጋር አውርቼ ገንዘብ ይከፈለኛል። አስበዋል። አውርቼ ረድቻት እኮ ነው በቃ እንደ አውርቼ ይሄን ለማድረግ
አውርተው ግን ያን ወሬ ለማምጣት አንብበህ አይተህ ብዙን ደክመህበታል።
ብዙ አመት ብዙ አመት ጓደኞቼ
አዎ ሰው ዝም ብሎ ወሬ ሲባል ቀላል ይመስለዋል።
አይ ራሴን አስተምሬው ነው። እኔ አሁን መወደውን ራሴን አስተምሬዋለሁ።
ያ
Every day አንተ እንደምትዘጋጀው ድብን ቪዲዮ ስልክ ዝም ብዬ አልለቅም። ከብዙ ጥናት ከብዙ ልፋት ስልኬን ከፍቼ ባሳይ አንድ ቪዲዮ ለመልቀቅ 80 ጊዜ ይቀርጻለሁ።
መቶ ምናምን ጊዜ የምቀርጻቸው አንዷን ለማግኘት ማለት
አስታውሳለሁ። እዚህ ስንቴ ነው እየዞርን የተቀረጽ ነው።
እየዞርን ማለት ነው። እግዚአብሔር ያሳይ። ስለዚህ ምንድን ነው አሁን like ኢትዮጵያ ካንተ ምን ትጠብቅ የዛሬ like 20 ዓመት፣ 30 ዓመት? ምክንያቱም ትልቅ ፈተና አለ። አሁን እኮ ችግሩ መንግስት መረዳት በጣም ይከብደዋል። እንደው የእኛ ጠቅላይ ሚኒስትር በጣም active ናቸው፣ ያውቃሉ ቴክኖሎጂውን። ከእሳቸውም ሽልማት ወስዳል መሰለኝ።
አዎ።
አዎ።
እሳቸው ያውቃሉ። ትልቅ ኃላፊነት አለበት፣ ትልቅ ኃላፊነት አለበት። ትልቅ ዘመኑን ፖለቲከኞቻችን እንዲረዱ፣ አርቲስቶቻችን እንዲረዱ፣ እናቶች አባቶች እንዲረዱ የማድረግ ግዴታ አለብን። እኔ አንተ ከምትመሰርተው company በላይ ኢትዮጵያን የሚያድን ነገር ከአንተ expect ይደረጋል ብዬ አስባለሁ። ምንድን ነው ኢትዮጵያ ከአንተ የምትጠብቀው?
ያው ወደፊት በጣም ለብዙ ስራ አጦች የስራ እድል መፍጠር እፈልጋለሁ።
Bravo።
ብዙ የውጭ ምንዛሬዎች ማስገኘት እፈልጋለሁ። ከዛ በተጨማሪ ደግሞ ኢትዮጵያን የቴክኖሎጂ hub ማድረግ እፈልጋለሁ።
Wow!
እንደዛ አይነት ነገር ላይ ነው።
ያን ለማድረግ መውሰድ ያለብን ኃላፊነት አሁን እየወሰድክ ነው።
በተቻለ መጠን ኔትወርክ መፍጠር ካለብኝ ዓለም አቀፍ ተቋማቶች ኔትወርክ ለመፍጠር እየሞከርኩኝ ነው። በጣም ኔትወርክ ለመፍጠር የሚያመቻቹኝ ሁኔታዎች ላይ ነው ያለሁት። እንደና African Innovation Week የኢትዮጵያ አምባሳደር መሆኔም ለዛ ትልቅ ግብዓት የሚሆነኝ ነው።
በቅርቡ ተመርጧል።
ምክንያቱም ከብዙ ድርጅቶች ጋር partnership sign ለማድረግ የሚያዳርሰኝ ነው ማለት ነው።
Wow።
ስለዚህ ብዙ ጥረቶች እያደረግኩኝ ነው።
Good።
ስለዚህ እኔ ብቻ የኢትዮጵያ የቴክኖሎጂ hub ማድረግ አልችልም። ስለዚህ ብዙ የሚሞካክሩ ጓደኞቼ ከእነሱ ጋር እውቀት share አደርጋለሁ። እነሱ ጋር ያለው ነገር ወደ እኔ፣ እኔ ጋር ያለው ነገር ደግሞ ወደ እነሱ ለማድረግ እሞክራለሁ። በጣም open ነኝ ለመማማር፣ ምክንያቱም co-work ሲኖር ነው development የሚኖረው።
ለአዲሱ ትውልድ ያ
ለብቻ የምትፈጥረው ነገር የለም። በቻልኩት መጠን እነዛ ነገሮች እያደረግኩ ነው።
ምን ያህል ስለ ቢዝነስ ታውቃለህ?
ስለ ቢዝነስ አዎ።
Honestly speaking አሁን እዚህ ላይ ጎበዝ ነህ፣ ግን አንድን product ገበያ ውስጥ ማስገባት ላይ ምን ያህል ታውቃለህ? ስለ ገበያው፣ ስለ company culture፣ ስለ ፋይናንስ፣ እነዚህ ነገሮች አሉ። እንዴት social media ቴክኖሎጂ ተጠቅመህ market ማድረግ እንደምትችል how much do you know that? Like study አድርገሃል?
አዎ። ስለዚህ በዚሁ አጋጣሚ iCog Labs ማመስገን እፈልጋለሁ። የሶልቪት Innovation Competition ላይ ተሳትፌ ነበር።
እነ ቤተልሔም ደስ ያለበት yeah።
አዎ፣ እነ ቤተልሔም ደሴን ማመስገን እፈልጋለሁ። US Embassy፣ JICA እና iCog Labs ተባብሮ ባዘጋጁት የሶልቪት Innovation Competition ላይ በ business plan ኤ 10ኛ ወጥቼ ነበር። 63 ሀገር አቀፍ ፕሮጀክቶች ነበሩ። ስድስተኛ ወጥቼ ነበር። Top 10 ነበር ደረጃ የወጣው። የዛኔ business model እንዴት እንደሚዘጋጅ፣ እንዴት ለ investor ኦች pitch ማድረግ እንደምንችል፣ አሁን ቅድም ብለህኛል፣ ከ investor ኦች ጋር መገናኘት አለብህ፣ pitch ማድረግ አለብህ ብለህኛል።
ጎበዝ።
By the way እኔ ለ15 potential ለሆኑ investor ኦች pitch አድርጌያለሁ። ግን ቅድም እንዳልከው የሀገራችን ባለሀብቶች invest ማድረግ የሚፈልጉት የተሰራ ቴክኖሎጂ ላይ ነው።
ፎቅ ላይ
አዲስ ነገር ይፈሩታል።
እንደ እንትን አይነት በጣም ይላል።
አዲስ ነገር risk taker አይደሉም እና ይፈሩታል።
እባካችሁን እባካችሁን ይሄ ልጅ የሚያወራው ነገር እባካችሁን ባለሀብቶቻችን እባካችሁን ተረዱ።
ከዛ ጋር በተያያዘ
ቴክኖሎጂ መጀመሪያ weird ነው የሚመስለው። Weird ነው ማለት በቃ ምንም ብር የሚያስገኝ አይደለም።
አይመስ
ግን invest የምታደርጉት ልጁ ላይ ነው። የልጁን passion ካየኸው፣ ማብራራት እንደሚችል ካወቅ፣ በጣም ጥሩ ዲሲፕሊን እንዳለው ካወቅ risk ነው የምትወስደው እኮ። Investor ስትሆን በሁሉም አይደለም የሚሳካብህ። 10 company ላይ invest ብታደርግ አንዱ ብዙ ነገር ሊያስገኝልህ ይችላል። ጨዋታው ያ ነው። ካላወቁ ደግሞ አይገደዱም። እነ ዋረን ቡፌት እንዴት ነው invest የሚያደርጉት? ይጠይቁ፣ ጎግል ያርጉ። እነሱ ካልቻሉ ልጃቸውን ያምጡና እስቲ ጎግል አድርግ። ዓለም ላይ ያሉ investor ኦች እነማን ናቸው? ምንድን ነው invest ሲያደርጉ ምን ምን quality ነው የሚታየው በሉ። አለበለዚያ አይናችን እያየ እነሱም ገንዘብ ይጠፋል፣ እነዚህ ልጆችም አይደገፉም። ዓለም ስለማያቆም ሌላው ሰው ይመጣል። አንድ ነገር ልንገርህ፣ ኢትዮጵያ ትፈርማለች፣ International የንግድ አባል ትሆናለች። የአሜሪካን company ዎች ይመጣሉ፣ የኬንያ company ዎች ይመጣሉ። የአሜሪካ አይናችን እያየ ይበሉናል። በሀገራችን በቢዝነስ ይገዙናል። ካልነቃን በስተቀር I know አብዛኞቻችሁ አትረዱንም። ለመረዳት ግን ሞክሩ። ዓለም ላይ ብዙ ድርጅቶች ጠፍተዋል። ብዙ ባለሀብቶች down ሆኗል፣ bankrupt ሆኗል። Game ኡ shift ስላደረገ ማለት ነው። ራሳቸውን ማስተማር ይችላል። It's amazing, man.
በጣም ደስ የሚል ነገር ነው። ያው ዛሬ በዋናነት ይህን ትልቅ መድረክ መፍጠር የፈለግነውም ለዚህ ነው። ያው ከመዝናናቱም ባለፈ ከመዝፈኑም ከመደነሱም ባለፈ እንደዚህ አይነት ትልልቅ ሀሳቦች ማራኪ ሾው እንዲነሱበት ፍላጎቱ ስለነበረን ነው። በተለይም ደግሞ አሁን ቀደም ሲል እንደገለጽነው 12ኛ ክፍል ተማሪዎች ፈተና እየተቃረበ ነው የሚገኘው። ቴክኖሎጂውም ደግሞ ጎን ለጎን አለ፣ የማን ሀሳቦችም አለ። ሀሳቦቻችን እያጠቃለል ነው እንሄዳለን።
Yeah.
በእርግጥ አሁን ብዙዎቹ stress ላይ እንደሆኑ እያየው ነበር።
Yeah.
Social media ላይም በጣም ብዙ mood እየተያዘ ነበር። 12ኛ ክፍል ተማሪዎች ላይ አይታላ መንገድ ላይ ሰው ብቻውን እያወራ ሲሄድ ማን 12ኛ ክፍል ተፈታኝ ነሽ እንዴ ምናምን እንደዛ እየተባለ ሁላ
ትክክል ነው።
በጣም
ይቻላል። እና ከወዲሁ ይሄ ተጽዕኖ ለመፍጠር የሚደረጉ ነገሮችም
አዎ።
እኔ እናውድመው ባይ ነኝ ግዝሽ፣ እኔ በ positivity እናውድመው።
እያየን ነበር። እ?
12ኛ ክፍል ያለን ልጆች ካለን please የኔን ቴሌግራም join ያርጉት። Like በጣም busy ነኝ፣ ግን እነሱን target ያደረጉ ኦዲዮዎችንና ቪዲዮዎችን መልቀቅ እፈልጋለሁ።
ቃል ትገባለህ።
Yes፣ የመጣ ይምጣ ካለኝ ጊዜ busy አድርጌ ኦዲዮ እና ቪዲዮ፣ especially audio ለቃለሁ።
ቃል ገብተህ ኦዲዮ
I don't know፣ WiFi ያላችሁ ልጆች I know አላቅም፣ ብቻ ጽሁፉ መጻፍ ኦዲዮ ነው የሚሆነው፣ ግን everyday ለማነቃቃት፣ ምክንያቱም እነዚህ ልጆችን መርዳት መቻል አለብን።
Easy የሚሆነውም ኦዲዮ ነው።
ኢትዮጵያ ሁሉም ብታልፍ ደስ ይላታል፣ ችግር የለብንም። ገባ? በቀለ አለፈ ማለት አየር ይወድቃል ማለት አይደለም። ገባ? ማነቃቃት መቻል አለብን። Positive vibe። እናንተ ከፈተናው ትበልጣላችሁ። እናንተ አቅም አላችሁ። አምላክን የሚመስል መንፈስ እናንተ ውስጥ አለ። Focused ከሆናችሁ፣ ትኩረታችሁን በሙሉ ትምህርታችሁ ውስጥ ካስገባችሁ እንዴት ነው የሚከብዳችሁ? እግዚአብሔር ያሳያችሁ። ምርጫ ምርጫ እኮ ነው። በቃ አማራጭ አለ።
አማራጭ አለ።
ግን እያነበብሽ ነው ወይ ነው ምንድነው ችግሩ? መጽሐፏን እዚህ ጋር ትይዝና ፈተናውን በወርቅ ስብላ ነው የምታስበው። አብዛኛው ሰዎች፣ አብዛኛው ተማሪ ፈተናው ከአንድ ወር በኋላ ይመስላቸዋል። አሁን ነው ፈተናው። ከአንድ ወር በኋላ አሁን ያጠናውን ነው የምትጽፈው። አሁን ነው ፈተናው። ቴሌቪዥኑን ዝጋና አንብብ።
Invest የምታደርገው አሁን ነው።
አሁን ላይ የሰራኸውን እኮ ነው ነገ የምትሞላው። ABC የምትቀርጸው አሁን ላይ ቁጭ ብለህ ያነበበ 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 ሰው ፈተናው ሲመጣ ይሰራዋል። ፈተናው ነገ አይደለም፣ ህዳር 28 አይደለም። ፈተናው አሁን ነው። ቴሌቪዥን መዝጋት አለብን። ከ social media መራቅ አለብን። ከሰነፍ ተማሪዎች መራቅ መቻል አለብን። ዋናው ጠላታችሁ አእምሯችሁ ነው። መጨነቅ ምንም ጥቅም የለውም። መስጋት ጥቅም የለውም። እችላለሁ፣ አምላኬ ይረዳኛል፣ ይሄን ነገር አነባለሁ፣ ደግሜ ደጋግሜ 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 አነባለሁ፣ ከዚህ ቀደም የነበሩ ጥያቄዎችን እሰራለሁ፣ ይሄን ፈተና አሸንፋለሁ። ይሄን mentality የያዘ ልጅን አይደል ማትሪክ ፈተና ህይወት አያሸንፈው አይደል። እቺ ማትሪክ ፈተና guys ስትወጡ ታያላችሁ ህይወት ምን ያህል ከባድ እንደሆነ። ከትምህርት ቤት ስትወጡ ታያላችሁ። ህይወት ፈትኖ ነው የሚያስተምር። አስርቦ አሳምሞ ትዳርን አፍርሶ ችግር ውስጥ ከቶ እንደዚህ ነሽ ብሎ ያስተምራል። ትምህርት ቤት ግን በጣም አስተማሪ ከፊት ለፊት ቆሞ ይነግርሃል፣ ጥያቄ ይሰራሃል፣ worksheet ይሰጥሃል። ይሄንን understand ያድርጉ። ቴሌግራም ላይ ማን ያዘዋል እሸቱ ብለው ወይም ማን እሸቱ፣ ብዙ fake account ኦች የተከፈተ ነው፣ ዝነኛ ሆንኩኝ ትላለህ።
ማን ዝነኛ ማን ይዝ
ማን እሸቱ ወይም ማን ያዘዋል እሸቱ 9000 ምናምን ደርሷል። ያ ነው የኔ account ና እዛ ላይ ግቡ። ከፈጣሪ ጋር የሚያነቃቁ idea ዎችን እነሱን በተመለከተ በኦዲዮ እለቃለሁ። ቢያንስ እንደናሱ ያሉ ልጆች፣ አነቃቂ ልጆችም ካሉ ከላኩልኝ ያንን አጋራለሁኝ። ጥያቄዎችን በጋራ እንዲሰሩ ወይም የቴሌግራም group ምናምን መፍጠር ካለብን እንፈጥራለን። በእርግጠኝነት ግን አብዛኞቻችሁ ጭንቅላታችሁን አሸንፋችሁ ጥሩ ውጤት እንድታመጡ የሚያደርግ መንፈስ ወደ እናንተ እንለቃለን ብዬ ነው የማስበው። እና ግዝሽ ይገርማል።
በጣም ደስ ይላል። በጣም ደስ የሚል ሀሳብ ነው። ይሱ ምን እያሰብክ ነው ታዲያ? አሁን ምን አለ?
አዎ። ስለዚህ
ይሄንስ የት ማድረስ ጥያቄ ካለ መጠየቅ ትችላለህ።
አይ ትልቁ ጥያቄ
ጠይቀን፣ ችግር የለም።
እሺ
ቅድም እጠይቀዋለሁ ብዬ ያሰብኩት ነበረ፣ ግን በጣም social media ላይ አንተም እንደምታውቀው active ነኝ።
እሺ
ስለዚህ የ social media አጠቃቀሜን በጣም እቀንሳለሁ፣ ምክንያቱም disturb ሊያደርገኝ ይችላል።
በጣም።
ያው እንደተባለው እስከምፈተን ድረስ በደንብ
ለምንድን ነው social media የምትጠቀመው? አሁን ትልቁ ችግር social media፣
አዎ፣
መጠቀሙ እኮ ክፋት የለውም።
አዎ፣ ለምንድን ነው?
ለምንድን ነው የሚለው ነው።
just አዎ፣
እኔ አሁን like content create አደርጋለሁ።
አዎ፣
እኔ በምፈጥረው ቪዲዮ የሰዎች ህይወት ሲል ይለወጣል። እዛ ውስጥ ደንበኞችን አገኛለሁ፣ ገንዘብ make አደርግበታለሁ። ገባ የምልህ? እንደዚህ እንደ ግዛቸው አይነት ሰው ደግሞ አይቶ ይጠራኛል፣ media link ያደርጋል፣ business partner እሆናለሁ።
ትክክል።
ይሄ ለእኔ እንጀራዬ ነው። Social media ለእኔ social media አይደለም፣ ሴት የሚጀናጀንበት ቦታ አይደለም፣ ፖለቲካ ዜና የማይበት ቦታ አይደለም። Social media ለእኔ እንጀራዬ ነው፣ ኑሮዬ ነው፣ የምማርበት፣ ጠቃሚ ሰዎችን የምገናኝበት፣ ቢዝነሴን የምሰራበት፣ brand ኤን የማስፋፋበት ቦታ ነው social media። I'm one of ጥቂት ሰዎች መካከል social media ለጥቅማቸው፣ ለህልማቸው፣ ለዓላማቸው ከሚጠቀሙ ሰዎች መካከል አንዱ ነኝ። ይፈትነኛል ግን at the same time በጣም ይፈትነኛል፣ ነገር ይወስደኛል፣ አመጣዋለሁ ራሴን ማለት ነው።
ወዳልሆነ ነገር
ገባ? ለምን እንደምትጠቀም ካወቅክ ተጠቅመህ ጣለው።
Okay።
አንድ ሴትዮ እንዲህ ምን ትላለች? ይሄ ስልክ አለች ሜል ሮቢንስ፣ ይሄ ስልክ ስጨርስ ቆሻሻ መጣያ ውስጥ ነው ማስቀምጠው አለች። ወደ መኝታ ክፍሌ በፍጹም አላስገባም። ጠዋት አሁን አብዛኞቹ እንደተነሳ ስልክ ላይ
እንዴ ትራስጌ ጋር ገና እንዴ ምንተኛው ላጥ ነው እኮ በቃ።
guys እንነሳና ምንድነው የሚነበበው እዚህ ውስጥ? መጥፎ news።
አነቃቂ ነገር እኮ አይደለም። ማታም ስንተኛ እያየን በዛው መጥፎ ነገር እንተኛለን። ምን ያህል አደገኛ መርዝ እንደሆነ ብናውቅ at the same time ይጠቅማል። አደገኛ መርዝ ይሆን። ጠዋት እንደተነሳ አምላክን ነው ማመስገን ያለብን። ጠዋት እንደተነሳ ቤተሰብ ካለ good morning ነው ማለት ያለብን። ገባ? ጠዋት እንደተነሳ መስገድ ካለበት ስገድ። ቤተክርስቲያን እንነሳና ዘለን እዚህ ውስጥ ገብተን እንትና ምን አለች? You know what I mean? ይሄ ነገር control እያደረገ ነው። እኛ control እናድርገው። ይሄ ገበያ ነው። ይሄ ለዘዲን፣ ለእኔ፣ ለአንተ ደንበኛ የምናገኝበት፣ እውቀት የምናገኝበት፣ ቢዝነስ የምንሰራበት ቦታ ነው። Social media ገበያ ነው። ነጋዴዎች ድብን አድርገው ያውቁታል። የነቁ ነጋዴዎች። አብዛኞቻችን እንደምናስበው የሐሰተኛ መረጃ የምንወስድበት ቦታ አይደለምና አጠቃቀምህን limit አድርግ። አንተ የቴክኖሎጂ ሰው ነህ። ማርክ ዙከርበርግ ፌስቡክ ይጠቀም ይመስላል? ፌስቡክን መስርቶ ፌስቡክ አይጠቀም፣ ልጆቹን ላይ አያስጠቅም። የሚጠቀም ይመስላል?
ምናልባት።
ፌስቡክን ማን ይመራል? እሱ ከተጠቀመ
ኦ ጊዜውን እዛ ላይ ነው invest የሚያደርገው።
አዲስ ነገር ነው የሚፈጥረው እሱ እዛ አንተ ስትጠቀም እሱ የራሱን ነገር ነው፣ ሌላ ነገር ነው የሚያመጣው።
ከተጠቀመ።
ፌስቡክ ይጠቀምማ ፌስቡክ አይኖርም። You know what I mean?
ጊዜውን ይበላበታል። ጊዜውንም ይበላበታል።
ጊዜውንም ይበላበታል።
ስራን መስራት አይችልም።
ጊዜውንም ይበላበታል። ያንተን comment ሲመልስ ታየኛል። እንደዚህ ትላላችሁ አያደርገውም።
ኧረ
ብልጥ ሰዎች ፌስቡክን ይጠቀማሉ፣ ፌስቡክ አይጠቀምባቸውም። ብዙ ሞኝ ሰዎች ግን ፌስቡክ ይጠቀምባቸዋል። እኔ ፌስቡክ እንዲጠቀምብኝ አልፈቅድም። ፌስቡክ መጠቀም ነው ፍላጎቴ።
በጣም አሪፍ።
Good.
ይዙ
ወይ።
መጨረሻ ላይ ምን እያሰብክ ነው? አዲስ ነገር አለ ከዚህ በተጨማሪ የሚወጣ? ይሄንስ የት ለማድረግ ምን ለማድረግ አስበሃል? አሁን ወደ ተቋማት ለማድረስ ምን እያሰብክ ነው?
ስለዚህ ስለዚህ እነዚህ በብዛት 10 ከዛ በላይ የሆኑ ስልኮች በተመሳሳይ ሰዓት control ማድረግ እንዲችሉ እየሰራሁ እገኛለሁ።
እሺ።
ከዛ በተጨማሪ ደግሞ እነዚህን ቴክኖሎጂዎች ስሰራ ለሌሎችም ቴክኖሎጂዎች መስሪያ የሚሆን ድጋፍ ያደረገልኝ ተቋም አለ፣ ዛብሎን ትሬዲንግ። እነሱን በጣም ማመስገን እፈልጋለሁ።
አቶ ቢኒያም።
አዎ፣ አቶ ቢኒያም በደዊን በጣም ማመስገን እፈልጋለሁ።
በጣም ደጋጎች ደግሞ አሉ። እንደዚህ ደጋግ ባለሀብቶች ወጣቶች የሚያበረታቱ።
ትክክል ነው። አዎ፣ በትክክል ነው።
እሺ።
በጣም ነው ያበረታቱኝ። ስለዚህ ሌሎችም ቴክኖሎጂዎች ለመስራት አስችሎኛል። በእርግጥ announce ያላደረግኳቸው ቴክኖሎጂዎችም አሉ ያላለቁ።
ገና የሚወጡ።
አዎ፣ እነዛም ቴክኖሎጂዎች ጭምር እንድሰራ ድጋፍ ያደረጉልኝ ባለሀብት ናቸው። በጣም ማመስገን እፈልጋለሁ አቶ ቢኒያም በደዊ ወይ ደግሞ ዛብሎን ትሬዲንግን ማለት ነው።
ያብዛልን፣ እንደነሱ አይነቶችን ያብዛልን።
አዎ፣
የወጣቶችን ሀሳብ የሚረዱ፣ እንዲሰሩ እንዲፈጥሩ የሚያደርጉ በጣም በርካታ ወጣቶችን የሚያነሳሱ እንደዚህ አይነት ትልቅ ባለሀብቶች አሉ።
ትክክል ነው። አዎ፣
የአንዳንድ ያለመገናኘት ያለመገጣጠም ጉዳይም ሊሆን ይችላል።
አዎ፣
ሁሉም ባለሀብቶች አይደግፉም ማለትም አይደለም።
No, በጣም
ሀሳብን የሚረዱ የሚደግፉ እንደዚህ አይነት ትልቅ ሰዎች።
ምርጥ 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 ምርጦች አሉ። በጣም ምርጥ ምርጦች አሉ። ከነሱ ጥቅም ውጪ ለወጣቱ invest የሚያደርጉ፣ ስፖንሰር የሚያደርጉ ምርጥ ኢትዮጵያውያን አሉ። ችግሩ ግን ስለነሱ አይወራም ወይም እነሱም ወጥተው አያወሩም። በድብቅ ነው ይህን ነገር የሚያደርጉትና እነዛን ሰዎችንም ማመስገን መቻል አለብን።
በድብቅ።
Like አላቅም
ለዛ
በጣም ነው የማመሰግነው።
yeah።
እኛም እናመሰግናለን። በፕሮግራማችን ስም እንግዲህ በጣም ትልቅ ሀሳብ ሰፊ ሀሳብ እንዳነሳን እርግጠኛ ነኝ። ቤተሰቦች በተለይም ደግሞ ወላጆች፣ 12ኛ ክፍል ተፈታኝ ተማሪዎች፣ አጠቃላይ ወጣቶች የፈጠራ ሀሳብ ያላቸው እንደዚሁም ደግሞ በጣም በርካታ ሀሳቦቹ ማኔጋም ስናነሳ ቆይተናል። በእኔ በኩል ጨርሻለሁ።
ከልብ አድርገን እናመሰግናለን።
Thank you፣ እናመሰግናለን።
አንተን ትልቅ ቦታ ያለው ማግዝህ ምረዳ ነገር ካለ come on፣ mentor ማድረግ ነገር ካለ free ነው።
Thank you, thank you።
Like support አደርግሃለሁ። I'm with you። እኔ ቅድም እንዳልኩ በወጣቶች አምናለሁ። ስለዚህ መስራትን forever እንፈልገው እንደነዚህ ካሉ ወጣቶች ከታች የሚመጡ ሰዎች ጋር ነው። እነሱ ጋር fresh የሆነ idea አለ፣ የሚመጣውን ዘመን ይረዳሉ ብዬ አስባለሁ። ማራኪ ሾው እስካሁን ስለተከታተላችሁ ከልብ አድርገን እናመሰግናለን።
እኛም እናመሰግናለን። ክቡራትና ክቡራን አብራችሁን ስለቆያችሁ። እኔ ግዛቸው አሻግሬ ነበርኩ። ኢዘዲን በጣም ተስፋ የተጣለበት የሀገራችን ምርጡ ወጣት የፈጠራ ባለሙያ ነው። ከ34 በላይ የፈጠራ ስራዎች አሉት። በቅርቡም ደግሞ ሌሎች አዳዲስ የፈጠራ ስራዎችን ይዞልን ይመጣል። ማኔ ደግሞ ያው እንደተለመደው የማራኪ ሾው ቤተሰባችን ነቃ ነቃ የሚያደርጉ ሀሳቦች ሁሌም ለእናንተ ይዞ ይመጣል። አብራችሁ ስለነበራችሁ እናመሰግናለን። ሳምንት በሌሎች የመዝናኛ ፕሮግራሞች እንገናኛለን። ሰላም ሁኑልን።